የሚነሳበት አካባቢ ማለት ነው። በአንድ ሶስት ወረዳዎች አስተዳዳሪ ሁኜ ሰርቻለሁ። ኋላም የዞኑ ምክትል አስተዳዳሪ ሁኜ ለረጅም ጊዜ አገልግያለሁ እና ጥያቄው እንዴት ተነሳ፣ ክልሉ መንግስት ምን ያህል ጥረት አረገ፣ ኋላ ምክር ቤት እንዴት ወሰነ የሚለውን ትንሽ ከአቅራቢዎች አንዳንድ የዘለሏቸውንም እና የግልጸኝነት እንትን ትንሽ ሰው እንዲረዳውና ኋላ ጥያቄው ደግሞ ለምን ወደዚህ መጣ የሚለውን ትንሽ አስተያየት እሰጣለሁ ማለት ነው። እንግዲህ የመጀመሪያው ይህ ጥያቄ ልክ ከዛ አካባቢ ተወልደን ስናድግ እስከ 1999፣ 1984 አለው እንጂ ችቹ በህብረተሰቡ ዘንድ፣ በቅማንት በሚባለው ህብረተሰብ ዘንድ የጥያቄ ብዙም አይነሳም ነበረ። እኔ እዛው የዞኑ በወረዳዎች መተማም አመራር ነበርኩ። ሌሎችም እንደዚሁ። 1999 የጥያቄ ለምንድን ነው መነሻ የሆነው የሚለውን ትንሽ አንድ የፌዴራል መንግስት አንድ ጉድለት ፈጽሟል። በደንብ መታወቅ ያለበት ማለት ነው። ይሄ እኛንም ቢሆን እውነታውን ተናግረን ማለፍ ያለብን ይመስለኛል። 1987 172,291 ቅማንት የሚል ተቆጥሯል። መረጃዎች አሉ፣ የህዝብና ቤት ቆጠራ። 1999 ቅማንት የሚለውን ኮድ ከ list ኡ ወጥቶ በመምጣቱ ለኮሚቴ፣ ለተደራጁት ኮሚቴ ዋነኛ ለመቀስቀሻና እዛ አካባቢ aggravate አድርጎ ወደ ህብረተሰቡ እንዲገባ ለማድረግ ጥያቄ ነው እንጂ 1999 ቆጠራ ላይ አብዛኛው ሰው ወይ በሌላ ወይ በአማራ እንዲህ በሌሎች ነው የተቆጠረው ሰው እና ይህ ለምን ወጣ የሚለውን አንድ ለኮሚቴዎች በከፍተኛ ደረጃ መቀስቀሻ ሆነ። ከዛ 2000፣ 2001 እየተነሳ ሲሄድ የመጀመሪያ ጊዜ ጥናት የክልሉ መንግስት ያደረገው 2003 ነው። ቅድም 2007 እና የተባለው ስህተት ነው። 2005 የተባለው ስህተት ነው። 2003 የክልሉ መንግስት በክልሉ ርዕሰ መስተዳደር ሰብሳቢነት የቋንቋ፣ የህግ፣ የጂኦግራፊና የኢኮኖሚ ሙያተኞች ተዋቅረው ለአርማጮና ጭልጋ አብዛኛው ቅማንት ባለባቸው ጥናት አካሄደ። ይሄ ጥናት ሰነዱም አለ። መጨረሻ ጥናት ተጠናቆ የቅማንት የተወካዮች ባሉበት፣ የፌዴራልና የክልል ከፍተኛ አመራሮች ባሉበት ገለጻ ተደረገ። በክልሉ ርዕሰ መስተዳደር ሰብሳቢነት አቶ አያሌው ነበሩ ያን ጊዜ ማለት ነው። የፌዴራል ከፍተኛ አመራሮችም ነበሩ፣ እኔም ነበርኩ በዛን ጊዜ። ይሄ ጥናት የሚለው ምንድን ነው? ጥናቱን አንድ ውድቅ የሆነበት ምክንያት በዋነኛ የተቃወሙት የቅማንት ተወካዮች ናቸው። ኮሚቴዎች የተቃወሙት አንደኛ እኛን አላሳተፈም ነው። ሁለተኛ ደግሞ ለአርማጮና ጭልጋ ሳይሆን መተማም ሌሎችም አካባቢ ያልታዩ ቀበሌዎች አሉ እና ይህ ሊታዩልን ይገባል። ሁለተኛ ደግሞ ቋንቋም የተባለው አለ የሚል ነው። ጥናቱ ምንድን ነው የሚለው? ኩታገጠም አንድ በዚህ ጥናት የመጀመሪያው ጥናት በደንብ መታወቅ ያለበት ኩታገጠምነት ለአርማጮና ጭልጋ ኩታገጠም አለ፣ ቅማንት የሰፈሩ ቀበሌዎች አሉ። ስነ ልቦና አንድነት እንግዲህ ህገ መንግስቱ ስነ ልቦና ማለት ቅማንት ነኝ ብሎ የሚያምን ሰው አለ። ነገር ግን ቋንቋው የለም። በተበታተኑ ግን የዕለት ተዕለት የስራ መግባቢያ ቋንቋ አይደለም። እነዚህም በትልልቅ ሰዎች ነው፣ በ60 ዓመት ምናምን ይላቸዋል ጥናቱ ያቀረቡት አጥኚዎች ማለት ነው። እና እነዛም የዕለት ተዕለት የስራ ቋንቋ አይደለም። ሁለተኛ ባህሉ ከአማራ ባህል ጋር ተመሳሳይ ነው። So የህገ መንግስቱ መስፈርት አያሟላም አለና አቀረበ ይህን ጥናት 2003። ይህን ጥናት ገና ውይይት ሲደረግ በክልሉ ርዕሰ መስተዳድር ላይ ኮሚቴዎች ስለተቃወሙት ይህ እንዳይተገበርብን እኛንን እንጂ ማቅረብ እኛ ተሳትፈንበት አብረን ማቅረብን እናንተ ብቻ መሆን የለበት የሚል አቀረው። Okay፣ ከእናንተ በላይ አስተያየት የሚሰጥበት የለም። እሺ እናንተም ተሳተፉበትና እንደገና ይጠና ተባለ። 2004 ላይ እንደገና 2003 የተጠናቀቀና 2004 እነሱም ባሉበት፣ ኮሚቴ ባለበት፣ ያ የክልሉ ያጠናው ቡድንም ባለበት፣ ይሄ የሚጠናው የድሮ ሰሜን ጎንደር ላይ ነው። አጥኚ ቡድን ተላከ። ወደ መተማ ሄዱ። እዛ መስክ ላይ እንዳሉ በ procedure ላይ ሳይስማሙ ተበተኑ። ከዛ በኋላ ተመለሱና 2004 አሁንም የክልሉ ከፍተኛ አመራርና የፌዴራልም ነበሩ አመራሮች። ምን ይደረግ ታዲያ ካልተስማማችሁ፣ ይሄ በፊቱን ሀሳብ ካላጠናችሁ አጥንታችሁ አምጡ ተባሉ። ለማን? ለቅማንት ኮሚቴ አጥንታችሁ አምጡ ተባሉና ያን አጥንተው ምን ብለው አመጡ? 172 291 በ1987 ቆጠራ ነበር። በ53 ቀበሌ 6108 የሚናገር ሰው አለ ብለው እና ሁሉንም መስፈርት እናሟላለን ብለው እዘው ቀረው። ያ ጥናት ውድቅ የሆነበት አሁን ለከፍተኛ አመራሩና አሁን ግና ወደ ምክር ቤት አልቀረበም። ልብ በሉ። ለከፍተኛ አመራርና ለፌዴራልና ለክልሉ ከፍተኛ አመራር ሲቀርብ ያ ጥናት ደግሞ ውድቅ ሆነ። ለምን?
ሁለት ችግሮች ነበረው ጥናቱ። አንደኛ 8 ወረዳዎች 126 ቀበሌዎች የተስፋፊነት በጣም ሰፊ የተለጠጠ በሌሉበት ማለት የሌለ ቅማንትም ያልሰፈረበትን አካባቢ ሁሉ አካቶ ዞ የሚመጣ ነበር። ሁለተኛ 126 ቀበሌ በተጨባጭም የለም ነበር። በሶስተኛ ደረጃ ደግሞ 53 ቀበሌ ይህን ያህል ህዝብ የመጀመሪያው ጥናት ያላገኘው የት ተገኘ? የመጀመሪያው ጥናት ቪዲዮም አለ። ቅማንቶች ተጠይቀው ላይ አርማጭሆ ቪዲዮ ሁሉ አለ። ጥናት ለሚፈልግ ሰው ሰነዱ document ሁሉ አለ። ሁሉም ጥናት አለ። እና ከዛ በኋላ ያ ጥናት ይሄ በጣም የተሰፋ ነው። ይሄ ጥናት አንደኛ መሬት ላይ የሌለ ነገር ነው። አንደኛ 8 ወረዳ 126 ቀበሌ በተጨባጭ የሌለ ነገር ነው ያመጣችሁት። ነገር ግን ይሄ አሁንም ይሄ ጥናት ውድቅ ሆነ በእነሱም የቀረበው። So ምን ይደረግ ተባለና አራተኛ ጥናት አሁንም በ2005 ተወሰነ። እስከዚህ ብዙም ግጭት የለም ነበር። በ2005 ማጣሪያ ጥናት እነሱም ያቀረቡት አለ። የመጀመሪያውም ጥናት የክልሉ መንግስት ያጠናውም ጥናት አለ። ከመሀል ላይ ቢቋረጥም የማጣሪያ ጥናት የሰሜን ጎንደር ዞን ሰብሳቢ ይሁንና የድሮ ሳይከፈል ከቅማንት ኮሚቴ የሚሳተፍበትና የመጀመሪያው አጥኚ ቡድን አጣርቶ እነዚህን 53 ቀበሌዎች ላይ ይህን ያህል ቋንቋ ካለ በተጨባጭ በቪዲዮም በምን አስረግጣችሁ ይዛችሁ ኑና እንደገና ይወሰን ተባለ። በዚህ መሰረት ያ ጥናት 2005 ሲሄድ አሁን እንግዲህ የክልሉ መንግስት እንዴት እንደጣራ ልብ በሉ። ከዛ በኋላ ያ ጥናት ሲሄድ የቅማንት ኮሚቴ አቶ ካሴ ይባላል ምክትል ያኔ ኮሚቴ ያዋቅረው ነበረ። የቅማንት ኮሚቴ የራስ አስተዳደር አስመላሽ ኮሚቴ የሚል ያዋቀሩት ነበር። ህጋዊ ነው ህገወጥ ነው ምናምን የሚለው እንተው ለጊዜው። ዋነኛው እነሱም ይሳተፉበትና ይጠና ሲባል እነሱ ሰው አላኩም ነበር። የዞኑ አስተዳደር ሰብሳቢ ሆኖ የክልሉ አጥኚ የተለያየ ቋንቋ፣ የህግ፣ የጂኦግራፊ የምናምን የተዋቀረ ኮሚቴ ያለበት አጥንቶ የመጨረሻውን ጥናት ይዞ ቀረበ ለክልሉ ምክር ቤት። የክልሉ አመራርም ተወያየበት። መጨረሻ ላይ አሁን እዚህ ላይ አንድ ቅድም አቅራቢዎች ስተውታል ያልኩት ምንድን ነው? በዚህ ላይ የክልሉ አስተዳደር ምክር ቤትም የክልሉ ምክር ቤት የሚወሰነው 2005 ላይ የመጀመሪያው ይሄ ጥናት ኩታገጠም ቅማንት አለ የሚኖር ስነ ልቦና አንድነትም አለ። ቋንቋው ግን መግባቢያ ቋንቋ አልሆነም። የህገ መንግስቱ ላይ ደግሞ እንዳያችሁት በህግ አንቀጽ 39 ንዑስ አንቀጽ ላይ ደግሞ የሚለው ቋንቋ አንዱ ነው፣ ስነ ልቦና አንድነት አንዱ ነው፣ ሰፋ ያለ የጋራ ጸባይ ባህል ነው እና ኩታገጠም የሆነ ኩታገጠምና ተዛመደ ኩታገጠም የሰፈረ ይላል። በዚህ መሰረት ኩታገጠም የሚለው አለ ላይ አርማጭሆና ጭልጋ ላይ ስነ ልቦና አንድነት ቅማንት ነኝ ብሎ የሚያስብ ሰው አለ። ትክክል ነው። ግን ባህሉና ቋንቋው ደግሞ ተመሳሳይነት አያሟላም። ስለዚህ ምን እናድርግ ተባለ። ቅማንት የሚለው በፌዴሬሽን ምክር ቤት እውቅና መሰጠት አለበት ብሎ የክልሉ ምክር ቤት የወሰነ 2005። የራስ አስተዳደሩም ግን የራስ አስተዳደሩ አንደኛ ቋንቋውም ገና አላደገም። ቋንቋው ይደግ። ቋንቋውን ለማሳደግ የክልሉ መንግስት በጀት ይመድብና ቋንቋውን ለማሳደግ እንስራ። ሁለተኛ ደግሞ እውቅና በፌዴሬሽን ምክር ቤት ቅማንት የሚለው ይሰጠው ሚል clearly ደብዳቤ ተጻፈ። እንደውም በአቶ ያለው ይባል ነበር የአፈ ጉባኤ፣ በእሱ አማካይ የተጻፈው ደብዳቤ ማለት መውሰድ ይቻላል። ከዛ የክልሉ ምክር ቤት ምን ወሰነ? በዚህ ጊዜ የመጀመሪያው ውሳኔ የራስ አስተዳደሩ ጥያቄ አንደኛ ገና ያልጠሩ ያልተጠኑ 126 ቀበሌ እንዳታደርገው ግጭት ነው የሚነሳ። ሁለተኛ እነዚህንም እንዳታረግ ስብጥርጥር ያላል በደንብ እነዚህ እስከሚጠኑ ባህሉና ቋንቋው ለማሳደግ ውሳኔ ተወሰነና ክልሉ መውሰድ አለበትና ፌዴሬሽን ምክር ቤት ግን እውቅና እንዲሰጥ ፌዴሬሽን ምክር ቤት እውቅና ሰጠ። ወዲያውም እውቅና በሰጠው መንገድ በዚህ መንገድ አንድ ሰራ። ይህን ተቃወሙት እነሱ የቅማንት ኮሚቴዎች ማለት ነው። ከዛ በኋላ በዚህ እንዳለ እነሱም በከፍተኛ ደረጃ ይህን ተቃወሙት። 2006 የተለያዩ ችግሮች ተፈጠሩ። ያ መሰረት ተደርጎ እነዚህ ጥያቄ ለምንድን ነው ዘላቂ መፍትሄ ማይሰጣቸው? እና በዚህ መሰረት ለምንድን ነው በዝርዝር የዚህ አካባቢ የግጭት መነሻ የሚሆነው? የቅማንት ኮሚቴም ይህን አልተቀበለው። ስለዚህ ዘላቂ መፍትሄ ለማምጣት አምስት የመፍትሄ ሀሳቦች ብሎ የፖለቲካ አመራሩ በድሮ ብአዴን ማለት ነው ተወስነው ቀረቡ። ለህብረተሰብ ኮንፈረንስ ተደረገ። የአማራውም የቅማንቱ፣ በነገራችን ላይ የአማራው መጀመሪያ ይሄ ጥያቄ ሲመጣ የአማራ አርሶ አደሮች ጥያቄያቸው መልሱላቸው፣ የእኛን ግን አትንኩ፣ ብር ኮሚቴዎችን በመደገፍ ከፍተኛ ገንዘብ የሚደግፍ የነበር አማራው ብር በማዋጣት ለምሳሌ ቅማንቶች 100 ብር አወጡ እንደሆነ 200 300 የሚያወጣ የነበር የአማራው አርሶ አደር ነው የነበር። ይሄን ቅማንት ኮሚቴዎችም አይክዱትም። ይሄ ጥያቄ እነሱ ይመለስ፣ ግን የእኛን ደግሞ አትንኩ፣ ጥያቄ ደግሞ መልሱ። ስለዚህ አምስት የመፍትሄ ሀሳቦች ያስማሙናል ተባለ። ከዛ በኋላ ምን እናድርግ ተባለና እንደ ቀበሌ እየወሰነ እንግዲህ ወደ 42 ቀበሌ ልመጣበት ነው። 42ቱ ቀበሌ በነገራችን ላይ የመጀመሪያውም ጥናት ኋላ እነሱ የሚያቀኑት ተያይዞ የመጣ ኩታ ገጠምነት የካደ አይደለም። ይሄ ጥናት ከኔ ያለ መውሰድ ይቻላል። ማንም ለ research የሚፈልግ ሰው የመጀመሪያው ጥናትም የቅማንት ያጠናው ጥናትም የፈረሰው ፈርሷል። ኋላም ሶስተኛ የተጠናው ጥናትም ጥናቶች አሉ፣ ሰነዶች አሉ ከኔ የሚፈልግ ሰው ካለ ማለት ነው። እና እነዚህ መሰረት አድርጎ 42 ቀበሌ እንዴትና ህዝብ እንደ ህዝብ መጀመሪያ እየወሰነ ይምጣ፣ እንደ ግጭት እንዳይሆን እንደ ቀበሌ እኔ ወደ ቅማንት አስተዳደር ገባለሁ ብሎ ይወስን ተባለ። በላይ አርማጭሆ 25 ቀበሌዎች ቅማንት ነን ብለው እንደ ቀበሌ ወስነው መጡ። በጭልጋ 17 ቀበሌዎች ወስነው መጡ። በዛን ጊዜ አንድ ምንድነው ትልቁ ችግር የነበረው ጎንደር ከተማ 11 የገጠር ቀበሌ ለከተማው የገባ ነበር። ሶስት ቀበሌዎች ቅማንት ናቸው ይታወቃሉ። አንቸው፣ ሳይናሳቢያ እና ሌሎችም ቀበሌዎች አሉ። እነዚህ ቀበሌዎች ለከተማው ይቀርባሉና እድገታቸው ከተማው ጋር ቢሆን ይሻላል የሚል እይታ ነበር በጊዜው። የወገራ ጥያቄ ስላልተነሳ ቀረ የነበረው ማለት ነው። በዚህ መሰረት 42ቱ ቀበሌ በልዩ ወረዳ አስተዳደር ሆኖ ግጭት ማይነሳባቸው እና ቅማንትና አማራ ደግሞ ተሰባጥሮ የሚኖሩባቸው ቀበሌዎች ነበሩ። ለምሳሌ ከደንቢያ ጋናና መቋሚያ የሚባሉ ቀበሌዎች፣ ከወገራም እንደዚህ ያልተከፈሉ ቀበሌዎች፣ ከጭልጋም እንደዚሁ የተወሰኑ ቀበሌዎች ነበሩ። አማራና ቅማንት ተሰባጥሮ መሬት ሲመራ አብሮ የሆነ ማለት ነው።
ትንሽ አጠር እያለ።
አዎ፣ እነዚህን ቀበሌዎች በህዝበ ውሳኔ 2009 ምን አረግነ? ያን ስላልተቀበሉት 42ቱን ቀበሌ 2009 በዝርዝር እንፍታው ተባለና የክልሉ ርዕሰ መስተዳደር የሚመራው ከኮሚቴዎችም ከዞን አመራርም ተዋቀረ። በህዝበ ውሳኔ እንጨርሰው ይሄን ነገር አለ። ያለምንም ግጭት ነው የሄደው። ጥሩ ነገር ነው። ወደ 69 የቀረበ ቅማንት ያለው ቅማንትን በህዝብ እያዋዩ የመጨረስ፣ አማራ የሆነው ወደ አማራ የሚከፈል ቀበሌውን የመክፈል፣ በዚህ መሰረት ተደርጎ ወደ 69 አደገ። 69 ካደገ በኋላ 12 ቀበሌዎች አይ እኛ ጥያቄ አለን የህዝብ ውሳኔ ይሰጥልን አሉ የቅማንት ኮሚቴዎች። Okay፣ እነዚህ አብዛኛዎችን በተለይ እንግዲህ የአራቱ ቀበሌዎች ችግር ኋላ ልመጣበት ነው። እነዚህ ቀበሌዎች 12 ጥያቄ ሳቀረቡ ምን ይደረግ? እሺ እናንተ ይሄ አብዛኛው አማራ ነው የሚኖርበት ካላችሁ ደግሞ ተባለና ፌዴሬሽን ምክር ቤት ማቀረቡ የህዝብ ውሳኔ ይሰጥበት ተባለ። ምርጫ ቦርድ ተመረጠ። ህዝቡ ድምጽ ሰጠ። ህዝቡ ድምጽ ሲሰጥ መተማ አራት ቀበሌዎች ነበሩ። አቋራ አንድ ቀበሌ ነበር። ከጎንደር ዙሪያ ከጎንደር ከተማ አንድ ቀበሌ ነበር። ከጭልጋ ስድስት ቀበሌዎች ቀርበው ነበረ። ሁለቱ ቀበሌዎች የህዝብ ውሳኔ ቀረው። የመተማዎች አራቱም አማራንም ብለው ወሰኑ። ወደ ነባር ወረዳ ማለት 96%። ጎንደርም አንድ ቀበሌ አማራ ነኝ ብሎ 96% ወሰነ። የጭልጋ ሁለቱ ቀበሌዎች ውሳኔ ሲገቡ አንዷ ወደ ቅማንት በአብላጫ ድምፅ ወሰደች፣ አንዱ አማራ ነኝ ብሎ ወሰነ። አራቱ ቀበሌ ጭልጋ የነበሩት ከ12ቱ ቀበሌ አራቱ ግን መጀመሪያውም እኛ አማራ ነን ውሳኔ ኮረጃ አያስፈልገንም አሉ። እነዚህ ቀበሌዎች በነገራችን ላይ ኋላ ተቃጥለዋል ሙሉ በሙሉ። አንድ በደንብ መረዳት ያለ በጽንፈኛ ቡድን ተቃጥለዋል። ይሄ ከሆነ በኋላ እነዛ ከተጠናቀቁ በኋላ ይሄ 69ኙ ቀበሌ አሁን እንደ ቅሬታ የሚነሳው አይከል ከተማ ይባላል። አይከል ከተማ ማለት የከተማ አስተዳደር ሆኖ አማራም ቅማንት የሚኖርበት ነው። እሱ ላይ ትንሽ የውሳኔ ችግር አለው። ከዚህ ውጭ ባለው በአብዛኛው ምንም ጥያቄ የለውም። ነገር ግን ይሄ ውሳኔ ከተደረገ በኋላ አዋጅ ልክ ነው 69 በዞን አስተዳደር ልክ እንዳዊ እንደ ዋግምራ የዞን አስተዳደር የዞን አመራር እና የዞን ከፍተኛ ፍርድ ቤት ይቋቋም ብሎ ተወሰነ። ይሄ ጥያቄ ከተወሰነ በኋላ እንደገና የእነዚህ ኮሚቴዎች አሁን ምን ጥያቄ አነሱ? መተማ ሶስት ቀበሌዎች አሉን ብሎ አነሱ። አይ እንደዚህ ላይ ግልጽ መሆን ያለባቸው ፌዴሬሽን ምክር ቤት በኋላ እድል ካገኘ ያነሱታል። ሄደው አጣርቶታል። ኩታ ገጠም አደሩ። አኩሻራ የሚባለው ቀበሌ በህዝበ ውሳኔ አማራ ነው ብሎ ወሰነ። በዚህኛው ከመሸላ የሚባል ቀበሌ ወሰነ። በዚህኛው ሻህርዳ የሚባል ቀበሌ አለ፣ አማራ ነው። ከዛ አልፈህ መቃ የሚባል ቀበሌ አለ። ልብ በሉ ወደ 50 ኪሎ ሜትር ደህ። ከዛ በኋላ ገንዷ፣ አጋሟ፣ ለምለም ተራራ የሚባሉ የአማራ ቀበሌዎች አሉ። አልፈህ ደግሞ ረቋራና ሽንፋ ካስተር ጉባኤ ሌንጫ የሚባሉ የቅማንት ቀበሌዎች አሉ። እነዚህ ቀበሌዎች እንደ ቀበሌ አሉ፣ ልክ ነው፣ ሰፍረዋል። እንደ ቀበሌ ቋንቋቸውን ባህላቸውን ያስተዳድጉ ይጠቀሙ እንደ ቀበሌ ግን ተጠሪነት ለዛኛው አስተዳደር ይሁን ተባለ። እነዚህን ግን ኩታ ገጠም ካልሆነ ሌላ ህገ መንግስቱም ላይ ካለ እንግዲህ ሌላ አካባቢም አንድ ብሔር ካለ ሂደህ አልፈህ ሀረርም የኔ ነው ልትል ነው፣ እንትንም ልትል ነው። ስለዚህ ህገ መንግስቱ
Okay፣ እያጠቃለሉ እያጠቃለሉ አቶ አማረ።
በዚህ መሰረት የክልሉ መንግስት በዚህ መሰረት ነው ሄደ። ይሄ ግጭት ግን ታዲያ ከተፈታ ለምን ሆነ የሚለውን ተናግሬ ያልፋለሁ ማለት ነው።
አቶ አማረ።
የመጀመሪያው ይሄ ግጭት ከተነሳ ታዲያ በዚህ መንገድ በፍትሃዊ መንገድ ክልሉ መንግስት በዛ መንገድ የክልሉ ምክር ቤት በዛ መንገድ ከተወሰነ ለምንድን ነው አሁን የግጭት መነሻ የሆነ የሚለው ኮሚቴዎች በነገራችን ላይ እዚህ ላይ 2005 ላይ የሆነ ችግር ግብር የተለያየ ትምህርት ቤት ሲዘጉ ጥፋተኛ ናቸው ብለን እንደ ዞን አመራር አስረን ነበር በጊዜው። ያ ስህተት ነው ተብለው ምርመራ ጣራ ተባለ። ልክ 2005 መጨረሻ ላይ የዓለም ውሳኔ በነፃ ተለቀቁ። ፍርድም ሳይደረግ ማለት ነው። እንደ ዛሬ ፋሲካ ሊሆን ቅዳም ሽረት ተፈቱ። የዓለም ውሳኔ። ከዛ ሄዶ ሌላ ተደረገ። ቀጥሎ 2008 ግጭት ተነሳ። 2008 ግጭት መተማ አካባቢ ነው በአብዛኛው፣ ጭልጋም ተነስቶ ነበረ። በዛ ግጭት የተወሰነ ኮሚቴዎች ሸፈቱ። አሁንም ምረት ገቡ። ከዛ በኋላ ይህን አና ያሉና የህግ የበላይነትም በሙሉ የዛን አካባቢ አስተዳደር የክልሉንም ጨምሮ የዞን አመራር፣ የወረዳ አመራር አይቀበሉም። ከዛ በኋላ ወደ ጽንፍ ገቡ። የተወሰኑ ኮሚቴዎች እኮ ይህ ጥያቄ ይፈታ፣ ፍትሐዊ ጥያቄያችን ተመልሷል፣ የሚቀር ጥያቄ አሁን እንደ ቀበሌ ቅማንት የሚባል ጎንደር ዙሪያም ወገራም ላይ አርማጮም ጭልጋም መተማ ሶስት እነዛ ከማይዋሰኑት ቀበሌዎች እኮ ሰሜን ጎንደር ላይ ቅማንት የሚባል የሰፈረበት ቀበሌ የለም። ማንም ሰው ሄዶ ማረጋገጥ ይችላል። የትኛውም ብሔር ብሔረሰብ ሄዶ ማረጋገጥ ይችላል። እውነቱን ነው የምንናገረው። ነገር ግን ለምንድን ነው የጥያቄ ታዲያ ማይፈታ? ይህ ጥያቄ ማይፈታ በሁለት ምክንያት ነው። የመጀመሪያው እነዚህ ጽንፈኞች የመጀመሪያ ያልሆነ ነገር ቀስቅሰዋል። ጥቅምም አለ፣ የገቢ ጥቅም አለ። ያ የገቢ ጥቅምም ያልሆነ ነገር ከወገራ እስከ ቋራ የሚባል ትርክት ነበር። ከወገራ እስከ ቋራ ማለት ስምንቱም ወረዳ ቅማንት አለመሆኑ የታወቀ ነው ብሎ ያልሆነ ቀስቅሰው ነበር። ያ ጥያቄ እንደሚጋለጥባቸው። ሁለተኛ ደግሞ ይሄ ነገር ከተፈታ የአካባቢ ህብረተሰብ ተደራጅቶ የሚያነሳው ጥያቄ አለ። ያን ጥያቄ ደግሞ በሳቦታጅ የሚመራ አካል አለ። ቅድም ተገልጿል። በእነዚህ ምክንያቶች ይዘው ያን አካባቢ እንዲተራመስ ከማድረግ ውጭ የቅማንት ጥያቄ በፍትሃዊ መንገድ ተመልሷል። ፍትሃዊ ጥያቄ መልስ አግኝቷል። የክልሉ መንግስትም በፍትሃዊ ነው የመለሰ። ይሄ ጥያቄ አርጎባንም በፍትሃዊ ነው የመለስ ነው። እዚህ ውጭ ያለ የሌሎችም ህገ መንግስት አንብቤ ያለው እንደ አማራ ህገ መንግስት በተሻለ መንገድ የሚፈታ የለም።
በዚህ ፖለቲካ።